ሰላም ወገኖች፣ እንደምን አላችሁ? ዛሬ ደግሞ የሆነች ትንሽ ነገር ለማለት እንዲህ ተከስቻለሁ። ምናልባት ለሚያዳምጥና ወደ ውስጡ መቅረት ለምትሆንለት ለአንድ ሰው ምናልባት ማስጠንቀቂያ ወይም ደግሞ መልእክት ሊሆንለት ይችላል እና ያን በማለት ነው። አውቃለሁ ጠፍቻለሁ። ብዙ ጊዜ የሆነ ስራዎች የበዙ፣ አንዳንዴም ያው ሰው ምክንያት አያጣም። ብቻ ሁሌ excuse እየጠየቅኩ ነው ያለሁት። እግዚአብሔር ጊዜና ቦታን ፈቅዶ በሙሉ ልብ ማገልገል እስኪጀምር ጊዜ ድረስ በውስጥ ያለው እንዲህ አልፎ አልፎ እየመጣሁ ማካፈል አይቀርም። እግዚአብሔር ይመስገን። ነገሩ ዘመኑ በጣም እኔ ሁሌ የምለው ያለሁት ዘመን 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 በል ነው የሚለኝ ያለ እግዚአብሔር። ለምን እንደሆነ አላውቅም። ዘመን ላይ ነው ማተኮር የምፈልገው። ዘመኑ ምን ይመስላል? ዘመን ምንድን ነው ያለው? ይሄ ዘመን ምን አመጣልን? ዝም ብሎ ዘመን መቁጠር ሳይሆን ያው እግዚአብሔር የፈጠረን አእምሮ የሰጠን ለማነጻጸር ነው እና comparison compare እያደረግን ምንድን ነው ከባለፈው አሁን የተሻለው ወይስ የከፋው ምንድን ነው የሚለውን ነገር እያየን እንድንሄድ ነው እግዚአብሔር የሚፈልገው። እና መስተካከል የሚገባው መስተካከል፣ መልካም የሆነውን ደግሞ ይዞ መሄድ በጣም መልካም ነው። በጣም ጥሩ ነገር ነው። በዛ እሳቤ ነው ያለሁት እና እግዚአብሔር መልካም ነው። ስለ ማንኛውም ነገር እግዚአብሔር መልካም ነው። እግዚአብሔር መልካምን ያደርጋል። መልካም አዲስ ዓመት ላለው የ2018 የኢትዮጵያውያን አዲስ ዓመት በፌስቡክ ገጽ ላይ ብያለሁ። አሁንም ደግሞ እንዲሁ በቃል እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ እላለሁ። ድሮ ድሮ ወላጆቻችን የሚሉት ነገር አለ። ከጎረቤት ሆነው እንኳን ከዘመነ ማቴዎስ ወደ ዘመነ ሉቃስ፣ ከዘመነ ሉቃስ ወደ ዘመነ ማቴዎስ፣ ከዘመነ ዮሐንስ ወደ ሶስቱ ወንጌላት ጸሐፊዎች ጋር ይወስዱና እንደሱ ይላሉ። በደንብ ጠልቄ እስከረዳው ጊዜ ድረስ እኔ እንደሱ አልልም፣ ግን እንኳን ከ2017 ወደ 2018 በሰላም አሸጋገራችሁ አሸጋገረን። እግዚአብሔር ይመስገን። ዘመን ሰጪ እሱ ነው። ጊዜ ሰጪ እሱ ነው። አይደለም አንድ ዓመት አንድ ቀንን ብትሆን የሚሰጠን እግዚአብሔር አምላክ ነው። እግዚአብሔር አምላክ መልካም አምላክ ነው። ቸርነትና ምሕረቱ በዝቶልን ዛሬን ያደረሰን እግዚአብሔር ይመስገን እና እሱ ነው አምላካችን፣ እሱ ነው ሰጫችን፣ እሱ ፈጣሪያችን እሱ ነው። እሱን እናመሰግናለን። በማንኛውም ሁኔታ ውስጥ በማንኛውም አይነት ነገር ውስጥ ሆነን እግዚአብሔር እናመሰግናለን። ከእግዚአብሔር ሌላ ይሄ ነው ሊባል የሚችል ምንም ነገር የለም። በራሳችን አልደረስንም፣ በማንም አልደረስንም። አንድና አንድ ምሕረትና ቸርነቱ በዝቶልን ይህን ሁሉ ዘመን እያሻገረ፣ ቀናትን እያሻገረ፣ ሰዓታትን እያሻገረ፣ ደቂቃዎችን፣ ሳምንታትን እያሻገረ እዚህ ያደረሰን አምላክ እግዚአብሔር ክብሩን ይውሰድ። ክብር ለሱ ብቻ እንሰጣለን። የምናመልከው አምላክ እውነት የሆነው አምላክ እሱን እናመልካለን፣ እሱን እናመሰግናለን። እግዚአብሔር ይመስገን። አጭር ጸሎት ላድርግ። አቤቱ ጻድቅና የዘላለም አባት የሆንክ እግዚአብሔር አምላክ፣ ዘመንን አሻግረህ ዘመንን የምትሰጥ አባቶ፣ ቀናትን አሻግረህ ቀናትን የምትሰጥ፣ ሁሉን ሰዓታትን አሻግረህ ሰዓታትን የምትሰጥ አንተ ነህና ከአንተ ሌላ ይህን ማንም ሊያደርግ የሚችል የለምና ክብሩን ሁሉ አንተ ውሰድ። ጻድቅና የዘላለም አባት የሆንክ እግዚአብሔር አምላክ፣ በራሳችን ጥረት አደረግን እንዳንል ምንም ነገር የለንም። በሌሎች ጥበቃ እንዲህ ሲደረስን ማለት አንችልም። የሰራዊት ጌታ፣ ሰዎች ቁጭ ባሉበት በአባቶ የሰራዊት ጌታ በተኙበት ነገር ሁሉ እንዳልሆነ እየሆነ ነውና ዘመኑ የሰራዊት ጌታ፣ እኛ ደግሞ ጥበቃ በዝቶልን አባቶ የሰራዊት ጌታ ቸርነትና ምሕረት በዝቶልን እዚህ ስለደረስን እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ስምህ ይባረክ፣ ስምህ ይመስገን። ቀሪ ሕይወታችን ቀሪ ዘመናችን ደግሞ ባርክልን። ለአንተ ታማኝ ሆነን በቤትህ እንድንኖር ወደ መንግስትህ የምንገባ ባሪያዎች አድርገን። ስምህ ለዘላለም የተመሰገነ ይሁን። በቀኝ በቆምከውና ባከበርከው በልጅህ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸለይን። ደግሞ ይህን የሚጠላ ክፉ አባቱ በየትም ቦታ ያለ የሰራዊት ጌታ፣ በቅዱሳን ቤት ውስጥ ያለ አባቶ፣ በውጭ ያለ፣ በዓለም ያለ ማንኛውም የክፋት አሰራር፣ የሐሜት፣ የጥላቻ፣ የክፋት መንፈስ ሁሉ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እሳት የተበላ ይሁን። አባቶ የሰራዊት ጌታ፣ መንገድን የሚያስት የክፋት መንፈስ፣ የክፋት ሰራዊት ቅዱስ መስሎ ያለ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እሳት የተበላ ይሁን። የናዝሬቱ ጌታ የኢየሱስ ክርስቶስ ስም እሳት ሆኖ ያቃጥለው። አባቶ የሰራዊት ጌታ፣ በ mob አይሆንም፣ በ group አይሆንም። የሰራዊት ጌታ፣ ያንተ ስራ በመንፈስ ቅዱስ ነው፣ ከላይ በተሰጠች አባቶ በመፍራትም አይሆንም። ሰው በመፍራት አይሆንም። ሰው ፈርተን አናገለግልም። የሰራዊት ጌታ፣ በ boldness አንተን እያየን የሰራዊት ጌታ አንተ በላከን ውስጣችን ሞልቶ እናገለግላለን። የሰዎችን confidence አየነው። የሰዎችን አባቶ ብስለት አየነው። ምን ያህል mature እንደሆኑ አየነው። የሰራዊት ጌታ፣ አንተ ግን እኛን የሰራዊት ጌታ እንዲህ በሉ ብለህ የምትሰጠን ቃል ለምናስተላልፍ የሰራዊት ጌታ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ምስጋናና ክብር ለአንተ ይሁን። ስምህ ለዘላለም የተመሰገነ ይሁን። በቀኝ ባቆምኩና ባከበርከው በልጅህ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸለይኩ። አንድ መዝሙር እንዘምርና እንቀጥል። ዮሴፍ ካሳ በጣም የሚገርም መዝሙር ይዘምራል። እግዚአብሔር አለ ይላል። እግዚአብሔር አለ አለ ስላለም ነው እኛ ተዘልለን የምንቀመጠው። አምላካችን አባታችን እግዚአብሔር አለ ብለን ነው ያለነው እንጂ ሌላ ነገር አለ ብንል አዎ። ብዙ ነው። እግዚአብሔር አለ አለ፣ ከኔ ጋር አለ፣ ኢየሱስ አለ። እግዚአብሔር አለ አለ፣ ከኔ ጋር አለ፣ ኢየሱስ አለ።
ወጀብ ማዕበሉ ሲነሳ፣ ችግር ፈተናው ሲበዛ፣ ሲጨላልም ነገሩ፣ ሁኔታዎችም ሲያስፈሩ፣ ለተጨነቁት የሚራራ ኢየሱስ አለ ከኔ ጋራ። ያስደነገጠኝ በሙሉ ጸጥ አለ ማዕበሉ።
እግዚአብሔር አለ አለ፣ ከኔ ጋር አለ፣ ኢየሱስ አለ። እግዚአብሔር አለ አለ፣ ከኔ ጋር አለ፣ ኢየሱስ አለ።
እግዚአብሔር አለ፣ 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 ከኔ ጋር አለ፣ ኢየሱስ አለ። እግዚአብሔር አለ፣ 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 ከኔ ጋር አለ፣ ኢየሱስ አለ። እሱ ባይኖርማ ቢነሳ ሲበዛ
ኢየሱስ አለ ከኔ ጋራ፣ ያስደነገጠኝ በሙሉ ጸጥ አለ ወጀብ ማዕበሉ።
እግዚአብሔር አለ፣ አለ፣ ከኔ ጋር አለ፣ ኢየሱስ አለ። Yes፣ እግዚአብሔር አለ፣ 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 ከኔ ጋር አለ፣ ኢየሱስ አለ። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ይመስገን። ዮሴፍ ካሳ ከነ ቤተሰብህ እግዚአብሔርን አመሰግናለሁ። ደግሞ እንዲህ አይነት ዝማሬና ዘማሪ እግዚአብሔር ስለሰጠን በዘመናችን እግዚአብሔርን አመሰግናለሁ። በየዘመኑ እግዚአብሔር ሰው አለው። እግዚአብሔር ባሪያዎች አሉት የሚያገለግሉት፣ እሱን በውዳሴ የሚያነሱት። እኔ ይገርመኛል እና በየዘመናቱ ያሉትን ሳስብ በእርግጥ ቆርጠው የሚነሱ አሉት፣ የሚወዱት አሉ፣ የሚያስመስሉ አይደሉም። በትክክል የሚወዱት፣ እግዚአብሔርን የሚወዱ፣ እግዚአብሔርን የሚያገለግሉ፣ እግዚአብሔርን ከልባቸው የሚያገለግሉ፣ ለልቡ የሚደርስ የዝማሬ ዕጣን የሚያጨሱ አሉ። የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች፣ እነሱ ለእኛም በረከት ናቸው። እነሱ ለእኛም መጽናናት ናቸው። እግዚአብሔር ይመስገን። ወገኖች፣ ስለ ዘመን፣ ዘመን ሁሌ እኔ ስለ ዘመን ባወራ ደስ ይለኛል። ዘመን ምንድን ነው? ዘመን ቅድም እንዳልኩት እግዚአብሔር ነው ዘመንን የሚሰጥ። ዘመንን ማንም አይሰጠንም። ዘመንን የሚሰጥ ጥበቃውና ምሕረቱ ቸርነቱ በዝቶልን እንደኛ ስራ ሳይሆን እንደሱ ቸርነትና ምሕረት ነገሮች ተሳክተ ሆኖ አይደለም። በእኛ ብልጠት፣ በእኛ ስኬት፣ በእኛ ጥረት ያደረግነው ነገር የለም። ሁሉን ግን የሚያደርግ አንድ አምላክ አለ። በላይ በዙፋን በአርያም ተቀምጦ ሰማይ መቀመጫዬ ምድርም የእግሬ መረገጫ ነው ያለ አምላክ እሱን ነው የምናመልከው። ይህን ትልቅ አምላክ፣ ይህን ተነግሮ የማያልቅ አምላክ ሰዎች እያወቁት ላለማወቅ የሚያደርጉት ጥረት፣ እኛ ግን አውቀን ነው የምናመልከው አምላክ እሱ እሱን ነው የምናመልከው። እሱ ነው ዘመን ሰጪ፣ እሱ ነው ምሕረት ሰጪ፣ እሱ ነው ጤንነት ሰጪ። እግዚአብሔር ይመስገን። እኔ በዘመን ውስጥ ሁልጊዜ የማየው ቤተክርስቲያንና ዘመንን ነው። ዘመንን ቤተክርስቲያን በትክክል በዘመኑ ሊደረግ ሊሰበክ የሚሰበከውን ስብከት እየሰበከች ነው ወይ? መንጋውን በትክክል በዘመኑ ሊያገኙት የሚገባውን ምግብ እያበላች ነው ወይ እላለሁ። ታውቃላችሁ፣ ጥጃ ወይም በግ ወይም ፍየል ተወልዶ በእናቱ ጡት ነው የሚጀምረው። በእናት ጡት ወተት ነው የሚጀምረው። ከዛ ይጀምርና እያደገ ይሄዳል። እያደገ ሲሄድ እድሜ ልኩን በወተት አይቀጥልም። እድሜ ልኩን በወተት አይቀጥልም። ዘመን አለ ደግሞ ወደ ጠንካራው ምግብ የሚሸጋገርበት። ለስለስ ወዳለው ሳር ይሄዳል። ከዛ በኋላ ወደ ጠንካራው ሳር፣ ከዛ ወደ ደረቁ፣ ከዛ በውሃ እያለሰለሰ የመብላት ወደዛ ይሄዳል። ለራሱ ያውቅበታል። ያን ልጅ እያለ የት ሄዶ እንደሚበላ አያውቅም። መጥቶ ፊቱ ላይ ነው የሚቀመጥለት፣ ይሰጠዋል፣ የሚበላው ይሰጠዋል። አሁን ካደገ በኋላ ግን በራሱ ጊዜ ነው ፈልጎ ሄዶ የሚበላው። በራሱ ጊዜ ፈልጎ ሄዶ የትኛው ነው የሚስማማኝ አሽቶ ሁሉ ይተዋል። አንዳንዴ ዝም ብሎ አይበላም። ያገኘውን በሙሉ ሳር ስለሆነ ሳር አይበላም። ያሽተዋል። መጀመሪያ ይሄ ለእኔ ይስማማኛል አይስማማኝም ነው የሚል ያለ። ይሄ ለእኔ ይጥመኛል አይጥመኝም፣ ይሄ ለእኔ ሰውነት ይሆናል አይሆንም የሚለውን ለይቶ ነው የሚበላ። ፍየልም እንደዚሁ፣ በግም እንደዚሁ፣ ሁሉም እንስሳት። እና አንድ አባባል ሰማለሁ፣ እውነት ይሁን ውሸት አላውቅም፣ እኔ አላረባሁም። ነብር የሞተ ነገር አይበላም ሲባል ሰማለሁ። ሄዶ አሽቶ ስጋ በል ነው እንግዲህ፣ ስጋ የሞተ ስጋ እንስሳ እንኳን ቢያገኝ አይበላም ይላሉ። የራሱ የሆነ conviction ያለው ሰው ሁሉ ሰው፣ እንስሳትም እንደዚሁ። ጅብ ደግሞ ይህን ሲያገኝ አይጣል ነው፣ ለጉድ ነው ይበላው። እና የየራሱ የሆነ ነገር አለው። ሰውም እንደዚሁ የሚመርጠው ነገር መኖር አለበት። በዘመን ውስጥ የሚሰበክ ይሄ ዘመኑን የሚዋጅ ነው ወይ? የሚሰበከው ትምህርት፣ የሚነገረኝ ነገር ዘመኑን የሚዋጅ ነው ወይ? ዘመኑን የተስተካከለ ነው፣ ከዘመኑ ጋር አብሮ የሚሄድ ነገር ነው ወይ ብለን መጠየቅ መቻል አለብን ራሳችን። ዝም ብለን ሄደን ማግበስበስ የለብንም። እና በዘመን ውስጥ ቤተክርስቲያን መስበክ ያለባት ምንድን ነው? ቤተክርስቲያን ለእኔ ምንድን ነች? ቤተክርስቲያን ለአንተ ማናት? ቤተክርስቲያን ለአንተ ምንድን ናት? እንደሚገባ ይዛሃለች ወይ? ቤተክርስቲያን ለእኔ፣ እኔ ቤተክርስቲያን ግለጻት ብባል በአንድ ቃል አንድ ቤተክርስቲያን ነው ያየሁት። እዚህ ሀገር መጥቼ ጌታን ተቀበልኩ። በኢትዮጵያ ወንጌል ብርሃን ቤተክርስቲያን በአገልግሎት ላይ ያለውኝ ወደዚህ ሀገር መጣሁኝ። እዚህ ሀገር መጥቼ ውስጥ ያለው ለማገልገል ነው። ሌላ ምንም ተአምር የለም። በእግዚአብሔር ፊት ነው የምናገር ያለሁት። ይሄ ለገንዘብ ምናምን፣ እኔ አምላኬ He's my provider። እኔ እዛ እያገለገልኩ እንዴት እንዴት እንደባረከኝ አውቃለሁ። ከየትም አምጥቼ አይደለም። ይሄ ከሰዎች ላብ ላይ ይሄ ወገባቸውን ብለው ሰርተው ያመጡትን አስራት ክፈል ተብለሃል ተብሎ፣ መባ አስገባ ተብሎ የሚበላውን አይደለም። እሱን አልፈልግም፣ እሱን አልፈልግም። ደመ ወዝ፣ ከደም ውስጥ የሚወጣ ወዝ ነው እየበላን ያለ ነው። እሱን አይደለም እፈልግ ያለሁት። እግዚአብሔር አምላክ ራሱ ይባርከኛል። አንዱን ሁሌ በድፍረት የምናገረው ነው። አንገቱን ይዞ አምጥቶ ሂድ ስጠው ለልጄ ብሎ የሚሰጠኝ አምላክ ነው ያለኝ። የተረፈው አለ ቤቱ ያስቀመጠው የተረፈው አለ፣ ሂድ ለዚህ ልጄ ስጠው ብሎ የሚልክ አምላክ አለኝ። እንደዛም ብዬ ያፈርኩበት ጊዜ የለም። ኢትዮጵያ እንደዚህ ነኝ የምኖረው ያለሁት፣ በ boldness ነው የምኖረው ያለሁት። እሱን አይደለም የምልህ ያለሁት። ይሄ ከሰዎች ተሰብስቦ ነው፣ ግን የእግዚአብሔርን ቃል spread ለማድረግ፣ የእግዚአብሔር ቃል እንደኔ ተወናብደው ለነበሩ፣ this is my principle, this is my goal, my mission is this one። በቃ እንደኔ አንድ ሰሞን ተወናብደው የነበሩ፣ እንደኔ ተወናብደው የነበሩ፣ ሰይጣን አታሏቸው የነበሩትን እነሱ እንዲድኑ ነው። ሌላ ምንም ተአምር የለኝም። ሌላ ምንም ይሄ ለገንዘብ፣ ለታዋቂነት፣ ለምናምን እግዚአብሔር ከኔ ይውሰደው። ይሄ አይደለም ሀሳቤ። ሀሳቤ ፈጽሞ እዚህና እዛ ላይ አይደለም። እሱ ካወቀ ለእኔ በቂ ነው። እግዚአብሔር ያወቀው ጎልቶ ይወጣል እኮ። አንዳንድ ሰዎች አሉ፣ እኔ በጣም ይገርመኛል። እግዚአብሔር እንዲህ literally ቃል በቃል የተናገረኝ፣ ከልጅነት ጀምሮ ልጅነትን ለእኔ ሰጠኸኝ፣ እዚህ ደርሰህ አሁን የሰው አገልጋይ ሆንክ የሚላቸው ሰዎች አሉ። በእውነት በእግዚአብሔር ፊት ነው የምናገር ያለሁት። ይሄን literally word ቃል በቃል ነው የመጣው ወደ ውስጤ። ከልጅነት ጀምሮ የሰጠኸኝ፣ ያን ልጅነትን የሰጠኸኝ፣ ያን ጊዜን አሳልፈህ አሁን ላይ ደርሰህ ለሰዎች በሰዎች ታያስክ ውጣ ከዛ ውስጥ ነው የሚል ያለ የሚል እግዚአብሔር ቃል ተናገር አለኝ። ይህን ለማን እንደሆነ አላውቅም፣ ለማን እንደሆነ አላውቅም። እና በዘመን ውስጥ የምንናገረው ነገር መኖር አለበት። በዘመን ውስጥ እንዴ ሁልጊዜ ከዘመን ወደ ዘመን አንዳንድ ጊዜ warning መኖር አለበት፣ ማስጠንቀቂያ መኖር አለበት። ቤተክርስቲያን መጽሐፍ ቅዱስ ላይ የምናየው እኮ እዚህ መጽሐፍ ቅዱስ ላይ እግዚአብሔር ቃል የሚነግረን ብዙ ነገር አለ። ነቢያቶቹ በማስጠንቀቂያ ይናገራሉ። ሕዝብ እንደ እግዚአብሔር ቃል አልሄድ ሲል ማስጠንቀቂያ ይላሉ። ወየውላችሁ ሁሉ የሚል ቃል አለ እኮ። ነቢያቱ ሐዋርያቱ ይናገራሉ። እኛ እናንተ ደግሞ እንዲህ አገልግላችሁልና እባካችሁ የሆነ ነገር እናምጣላችሁ ብለው ሲሉ ጨርቃቸውን ቀደው አመድ ነስንሰው፣ እንዴ ወገኖች፣ እንደዛ ነው እኮ መሆን ያለበት። መሆን ያለበት እንደዛ ነበር። ግን ዘመኑ ሊያደርገን አልቻለም። ዘመኑ የሚያሳየን ገንዘብና ገንዘብና ብቻ፣ famous ነት ብቻ። እግዚአብሔር ከዛ ይሰውረን። እግዚአብሔር ከዛ ይነጥለን። እግዚአብሔር እውነቴን ነው የምልህ ያለሁት ከዛ ውስጥ ያውጣን እና ለእሱ የምንኖር ባሪያዎች ያድርገን። ቤተክርስቲያን ለአንተ ማን ናት ብል ቤተክርስቲያን ለእኔ እዚህ ሀገር አንድ ምሳሌ ሰጠኝ እግዚአብሔር። አንድ ይሄ አላስፈላጊ ጽንስ የሚያስወርድ መስሪያ ቤት አለ። Office ከፍቶ በየቦታው በየ county ው አለ። Planned Parenthood የሚባል፣ Planned Parenthood። እኔ ይገርመኛል እሱ። Planned Parenthood ምንድን ነው የሚያደርገው? እነዚህ እናትና አባት ያልተስማሙበት ጽንስ ከመጣ ይሄዱና የፈለገ ጊዜ ይሁነው፣ በመጀመሪያው ላይ እኮ ቢሆን ጥሩ ነው አልልም። ከተጸነሰ ጊዜ ጀምሮ የሴት ዘርና የወንድ ዘር ከተገናኝተው ሰው መሆን ከጀመረ ጊዜ ጀምሮ ከዛን ጊዜ በኋላ ነውር ነው ምንም ነገር ማድረግ። እዚህ ሀገር ግን office ከፍተው ከመንግስት በጀት እየተመደበላቸው እየተመደበላቸው አፍርሱት ይላሉ። ሂዱና አስወጡት፣ አስገድሉት የሚባልበት አገር ላይ ነው ያለነው። Planned Parenthood፣ Planned Parenthood የተጸነሰን ጽንስ 9 ወርም የሆነው ምናልባት ተስማምተው እስከ ስምንተኛ ወር ድረስ ተስማምተው ሄዱ ሄዱና ዘጠነኛ ወር ላይ ካልተስማሙ ሄዱና ሰው የሆነን አንዴ የተሰራን ሄደው ያስፈርሳሉ። ለዚህ ደግሞ አሏቸው specialist ዶክተሮች፣ በጣም የሰለጠኑ ዶክተሮች ሲገቡና እጁን፣ አናቱን፣ እግሩን ለያይተው ገነጣጥለው የሚያወጡ። እግዚአብሔር ይገስጽ ከእንደዚህ አይነት ነገር፣ ከእንደዚህ አይነት ነገር እግዚአብሔር ያውጣን። ይሄ እግዚአብሔራዊ ስራ አይደለም ፈጽሞ። Planned Parenthood ይባላል። Planned Parenthood፣ Planned Parenthood መስሪያ ቤት አሉ ዶክተሮች፣ አሉ ስፔሻሊስቶች የሚገነጣጥሉ፣ የሚያፈርሱ፣ የሚያስወርዱ፣ የሚያወጡ የተጸነሰን ነገር፣ ሰው የሆነን ነገር፣ የሚታይን ነገር፣ እንደ እግዚአብሔር ቃል ያልሆነ ነገር። እና ቤተክርስቲያን ለአንተ በዚህ ምሳሌ የሰጠኝ እግዚአብሔር Planned Pastorhood ናት እኮ ለእኔ አለች እግዚአብሔር። Planned Pastorhood፣ Planned Pastorhood፣ ፓስተሮች ፕላን አድርገው አናት አናት ቀጥቅጠው ጽንስን የሚያጨናግፉ አሉ። ዶክተር አሏቸው፣ ዶክተሮች አሏቸው። በዛ በዚህ ብለው እናስወጣው፣ እንግፋው፣ እንግደለው የሚሉ እንደዛ ናት ለእኔ ቤተክርስቲያን። ቤተክርስቲያን ለእያንዳንዳችን የተለያየች ነች። ቤተክርስቲያን ለእያንዳንዳችን ሁላችን የምንላት ነገር አለች። ለእናንተ አንድ ነች፣ ለእኔ አንድ ነች፣ ለዛ እኔ ግን የመጣሁበትን አውቃለሁ፣ የምሄድበትን አውቃለሁ። ወገኖቼ ለምንም አይደለም፣ በእግዚአብሔር ፊት ነው የምናገር ያለው። ይህን እስከ መጨረሻ ድረስ እናገራለሁ። ለእኔ Planned Pastorhood፣ Planned Pastorhood የሆነች ቤተክርስቲያን ለእኔ Planned Pastorhood፣ ፓስተሮች ተሰባስበው እናስወጣው፣ እናስጨንግፈው፣ የያዘውን የተጸነሰውን እንግደለው ብለው የሚሉባት ናት ቤተክርስቲያን ለእኔ። ያቺ ነች ለእኔ። ለምን ይህን ምሳሌ እንደሰጠኝ አላውቅም። በትክክል ነው ያየሁት። እኔ ግርም ብሎኛል። በእውነት ነው የምልህ ያለሁት። እና ቤተክርስቲያን ምንድን ነው እየሰበከች ያለችው በዚህ ዘመን? እሷ ስራዋ ሌላ ሆኗል። ሰው ማባረር፣ ሰው መግደል፣ መሰብሰብ ሲሆን ስራዋ ማባረር፣ መግደል ሆኗል ስራዋ።
እኔ እዚህ ሌላ state ላይ ይኑር አይኑር አላውቅም። Planned Parenthood አለ በየቦታው። እዚህ እኔ ያለሁበት state ላይ አለ በየቦታው። Planned Parenthood አስጨንጋፊ ነው፣ ያስጨነግፋል፣ ያስወጣል። 9 ወርም የሆነው የደረሰ ልጅም የሆነው ከትክቶ አናት ለይቶ እግር ቆርጦ አይን አፍርሶ አፍስሶ የሚያወጣ ነው Planned Parenthood። Planned pastorhood ደግሞ አለ። ቤተክርስቲያን planned pastorhood የሆነች የምታስፈርስ፣ የተጸነሰ ነገር የምታስጨነግፍ ቤተክርስቲያን ደግሞ አለች። ፓስተሮች ተሰባስበው ፕላን አድርገው no እናስወጣው፣ እንቀጥቅጠው፣ እንበለው የሚሉ፣ በዛ በዚህ አትቀበሉት። ይሄ እግዚአብሔራዊ አይደለም። በትክክል ነግራችኋለሁ። እግዚአብሔራዊ አይደለም። ትጠየቃላችሁ፣ ትጠየቃላችሁ። እኔ በእውነት ነው የምልህ ያለሁት፣ በእግዚአብሔር ፊት ነው የምናገር ያለሁት። ነቢይ ነህ እንዳትሉኝ፣ ምናምን ነህ እንዳትሉኝ፣ ዝም ብላችሁ ብቻ መመልከት ነው። ይሄ እግዚአብሔር ፈቃድ አይደለም። እግዚአብሔር በውስጡ ሰው ያስቀምጠውን ነገር facilitate ማድረግ ሲገባችሁ እንደገና Planned pastorhoods ያ ነው። ያቺ ናት ለእኔ ቤተክርስቲያን። እና ቤተክርስቲያን በዚህ ዘመን ምን እያለች ነው? ምን እየሰበከች ነው? ለምዕመኖቹ ምን እያለች ነው? ምን እያስተላለፈች ነው? አሁንም እንኳን ደረሳችሁ፣ ይሳካላል፣ ይሳካልሻል፣ በ2018 እንደዚህ ትገባለህ። ወገኖቼ፣ እኔ ይሄ አባባል ይገርመኛል። እውነት ነው፣ ይሆናል፣ ይሆናል፣ ይደረጋል። ትክክል ነው። አባታዊ በረከት አለ። በየዓመቱ ይባረካል ሰው። አባት የቤተክርስቲያን መሪ ይባርካል። ይሄን አውቃለሁ። ግን ሁልጊዜ እሱ መሆን የለበትም። ማስጠንቀቂያ አንዳንድ ጊዜ መምጣት አለበት። ዋ የሚባልበት ጊዜ መምጣት አለበት። ቀርቧል፣ እግዚአብሔር ሊመጣ ነው፣ ጌታ ኢየሱስ ክርስቶስ ሊመጣ ነው የሚባልበት ዘመን መኖር መቻል አለበት። ሁሌም ሁሌ ይሳካላል፣ ይሳካልሻል፣ እንደዚህ ነው፣ ትሻገራለህ፣ ትሄዳለህ፣ ትወጣለህ፣ ወገኖቼ ዘመን እየተጠቀለለ ነው። ዘመን እያለቀ ነው። በሌለ ነገር ላይ እንትን ከምንል እውነትን ተናግረን፣ እውነትን ተናግረን መውጣት ይሻለናል። ወደ መንግስቱ፣ ወደ እሱ፣ ወደ እቅፉ ብንገባ ይሻለናል። ያ ምን እያለች ነው ቤተክርስቲያን? ቤተክርስቲያን ምን እያለች ነው? የዘመኗ ቤተክርስቲያን አሁንም ምድራዊ ስኬትን ነው የምትሰብከው ወይስ ሰማያዊ ስኬትን? ቤተክርስቲያን መስበክ ያለባት ሰማያዊ ስኬትን እንጂ ምድራዊ ስኬትን አይደለም። ምድራዊ ስኬት ተሯሩጠህ ሰርተህ ጥረህ ግረህ ብላ ተብለሃል። እሱ ተነግሯል መጽሐፍ ቅዱስ ላይ። አንተ ልትነግረኝ አይገባም። የዘመኗ ቤተክርስቲያን የእግዚአብሔርን መንግስት የምትሰብክ መሆን መቻል አለባት። የዘመኑ ቤተክርስቲያን የእግዚአብሔርን መንግስት የምትሰብክ መሆን መቻል አለባት። ለዚህ ነው እኔ ከአንድ ከሁለት ቦታ ላይ ወስጄ ልናገር የፈለግኩት። ያ ማቴዎስ ወንጌል ላይ የመጀመሪያው ወንጌላት መጽሐፍ ላይ ልሂድና እዛ ጋር አንድ ሁለት ነገር ብዬ ላብቃ። እኔ ብዙም መናገር አልፈልግም፣ ምክንያቱም እውነት ስለምትናገር፣ እውነት ደግሞ ያስቀጠቅጥሃል፣ እውነት ያስመታሃል፣ እውነት ያስባርርሃል፣ እውነት ከኛ ወዲያ አዋቂ ያሰኝሃል። እውነት መጥፎ ነች። እውነት መጥፎ ነች። እውነት ለእኔ ጥሩ ነች፣ ለሰዎች ግን መጥፎ ነች። ያ ማቴዎስ 4 ላይ ሄድኩና ማቴዎስ 3 ላይ ከዛ መጥምቁ ዮሐንስ ይጀምራል። ከማቴዎስ 3 ላይ ምንድን ነው የሚል ያለ መጥምቁ ዮሐንስ? በዚያም ወራት መጥምቁ ዮሐንስ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ድምፅ ተብሎ በነቢዩ የተነገረለት፣ በነቢዩ ኢሳይያስ ያኔ ድሮ የተነገረለት ይህ ሰው በአዲስ ኪዳን መጣና እንዲህ ይላል። ምንድን ነው የሚል ያለን? መንግስተ ሰማያት ቀርባለችና ንስሐ ግቡ። መንግስተ ሰማያት ቀርባለችና ንስሐ ግቡ። መንግስተ ሰማያት ቀርባለችና ንስሐ ግቡ። እኔም ዛሬ እላለሁ መንግስተ ሰማያት ቀርባለችና ንስሐ ግቡ። ንስሐ እንግባ ወገኖች። የሚገመግሙን ውጭ ያሉ ሰዎች ናቸው እኮ ዛሬ፣ ካቶሊኮች ናቸው የሚገመግሙን፣ ዘመዶቻችን ናቸው የሚገመግሙን። እሱንማ እንዴት ብሎ እዛ ጋር ያስወጣዋል፣ እሱ እኮ እንደዚህ ነው ተብሎ ወሬ ሰምተን፣ ሰው ፈርተን፣ የሰው ምላስ ፈርተን የእግዚአብሔርን ሳይሆን የሰውን የምናገለግል ሰዎች ያለን፣ እግዚአብሔር ይቅር ይበለን ወገኖች። እንውጣ ከዚህ ውስጥ፣ በድፍረት እንሂድ። በ boldness የማመልከው አምላክ እግዚአብሔር ትልቅ አምላክ ነው ብለን ከልጅነት ጀምሮ እድሜያችንን የሰጠነው አምላክ፣ ያ አምላክ ዛሬ በሰዎች ውስጥ ገብቶ በእነንትና ሲመራ፣ ከላይ በሆነ ከአርያም ከጸባዖት በሆነ በመንፈስ ቅዱስ ሳይሆን በሰው ሲመራ እግዚአብሔር ውጣ ይላል። ከዛ ውስጥ ውጣ፣ ያኔ እንዳገለገልከኝ አሁን በ boldness አገልግለኝ። አትፍራ፣ አትፍራ። ገና ቤቴን ሸጬ እንደባለፈው ዘመን ሄዳለሁ ምናምን ብለህ አትፍራ። የሚያኖርህ አምላክ አለ። ያም ጥሩ ነው፣ እንኳንም ሆነ። አትፍራ ይላል እግዚአብሔር። አትፍራ፣ ውጣ ከሰዎች መሃል፣ ውጣ ከሰዎች መሃል፣ እኔም ብቻ እየኝ ይላል እግዚአብሔር። በዚያም ወራት ይላል መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ይላል። ይሄ የሚጮህ ሰው ድምፅ፣ ይሄ ድምፅ አለ ወይ ዛሬ? አለ በቤተ ክርስቲያን? ንስሐ ግቡ፣ ንስሐ ግቡ፣ ከሰራችሁት ኃጢአት፣ ኃጢአት የለብኝም የሚል ሁሉ ወገኖች፣ ሁሉም ኃጢአትን ሰርተዋልና እግዚአብሔርም ክብር ጎሏቸዋል የተባልንን እኮ ማንም ጻድቅ የለም በዚህ ምድር ላይ። እንጠንቀቅ፣ እንንቃ። ዘመኑ የሚፈልገው ምንድን ነው? ያለቀ ዘመን ላይ ነው ያለነው እኮ፣ እየተጠቀለለ ባለ ዘመን ላይ ነው ያለነው። በቃ አልቋል። ምንድን ነው የምንፈልግ ያለነው? ይሳካላል፣ ይሆንልሃል ምናምን፣ ይሄ ብልጭልጭ ዓለም የፈለገ ብልጭልጭ ጎጆ ካለ መኖሪያ አንገትን ማስገቢያ ካለ ያ በቂ ነው። Famous ነት ምናምንነት ኧረ ነውር ነገር ነው። የት ጋ ነው ያለነው? የት ጋ ነው ብስለታችን? የት ጋ ነው በእግዚአብሔር ቃል መብሰላችን ነው ወይስ ዝም ብለን we got the paper? What is that? በምድረ በዳ የሚጮህ ሰው ድምፅ የተባለለት ሰው ይህ ነውና። ራሱም ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበር። ምግብም አንበጣና የበረሃ ማር ነበረ። ምንም ነገር አልነበረውም። በቃ የግመል ጠጉር ነው የሚለብሰው፣ ጠፍር ይታጠቅ ነበር። የሚበላው የበረሃ አንበጣና ማር ነው። That's it። ሌላ ምንም ነገር የለውም። ውጣ፣ ውጣ፣ ከዚህ ውጣ። ሁሉም ነገር ይቅርብህ። ክፍያው ደሞዙ ይቅርብህ። እውነትን ተናግረህ፣ እውነትን ብለህ፣ እውነትን አውርተህ እለፍ። የነበረው በወገቡም ጠፍር ይታጠቅ ነበር። ምግቡም አንበጣና የበረሃ ማር ነበር። ያን ጊዜ ኢየሩሳሌም፣ ይሁዳም ሁሉ በዮርዳኖስ ዙሪያ ያለ አገር ሁሉ ወደ እርሱ ይመጡ ነበረ። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ከእርሱ ይጠመቁ ነበር። ሁሉም ይመጡ ነበረ። ግን ምን አላቸው? ምንድን ነው ያላቸው? እነዚህ ሀኬተኞችን ወረድ ብለን እናንብበው። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች፣ እናንተ የእፉኝት ልጆች፣ ከሚመጣው በላ ከሚመጣው ቁጣ እንድትሸሹ ማን አመላከታችሁ? ማን ነገራችሁ? ፈሪሳውያን፣ ሰዱቃውያን፣ እነዚህ ኃጢአተኞች ቀራጮች፣ ቀራጭ አትሁኑ ወገኖች፣ ቀራጭ አትሁኑ። ቀራጮቹ እዛ ይሄን ሰምተው ከመጥምቁ ዮሐንስ ሊጠመቁ መጡ። ማን ነገራችሁ? እናንተ የእፉኝት ልጆች፣ እናንተ መርዛሞች፣ መርዝ ያለባችሁ በአፋችሁ በአንደበታችሁ ገዳዮች ነው የሚለው ያለ። ማን ነገራችሁ ከሚመጣው ቁጣ እንድትድኑ? ማን አሳያችሁ መንገዱን? ኃጢአታቸውንም እየተናዘዙ በዮርዳኖስ አላቸውም፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመላከታችሁ? እንግዲህ ለንስሐ የሚበቃ የሚገባ ፍሬ አድርጉ። በልባችሁም አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁና ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። አሁንስ ምሳር በዛፎች ስር ተቀምጠዋል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ የማያደርግ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ዛሬ ተደላድለን ያለን ዛሬ ወገኖች በእግዚአብሔር ፊት ነው የምናገር ያለሁት። ተደላድለን ያለን ልክ ነኝ እኔ ብለን ንስሐ ያስፈልጋል፣ ንስሐ ያስፈልግሻል። እያንዳንዳችን ሁላችንም እያንዳንዳችን ዘመን ያለቀ ዘመን ላይ ነው ያለነው ወገኖች። ይሄኛውን አትመልከቱት፣ የዚህን ምድራዊ ስኬት አትመልከቱት። ግድ የለም፣ ግድ የለም። ይሄኛው አንድ ጉርስ ካለ በቀን ይበቃሃል፣ ይበቃሻል። ጎጆ ካለ ማስገቢያ፣ አንገትን ማስገቢያ ይበቃሃል። የላይኛውን ቤትን አስብ። ወደ እሳት ውስጥ ከምትጣል፣ ቀንና ማታ ወደማያንቀላፋው ትል ውስጥ ከምትጣይ በጽድቅ ኑር፣ በጽድቅ ኑሪ።
ለሰው አትኑር፣ ለሰው አትኑሪ፣ ለእግዚአብሔር አምላክ ኑር፣ ለእግዚአብሔር አምላክ ኑሪ። ይሄን ነው የምለው ያለሁት። እኔ ስለ ንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። That's it። ከእኔ በኋላ የሚመጣው እሱ ይብሳል። እኔ በውሃ አጠምቃችኋለሁ፣ እሱ ግን በእሳትና መንፈስ ቅዱስ ያጠምቃችኋል። እሱ መንሹ በእጁ ነው፣ ይለያል ገለባና ስንዴውን። ገለባ ሆነህ እንዳትገኝ አደራ። ገለባ ሆነሽ እንዳትገኝ አደራ። በእግዚአብሔር ፊት ለምናችኋለሁ። ይሄ አሉባልታ፣ ሐሜት፣ በየስራ ቦታችን ታክሲ ስነዳ፣ Uber Lyft ስነዳ ሄደን እትትትት እንደዚህ ነው፣ በዚህ ወጥ እኮ በዚህ ገብቶ ምናምን ከየቦታው የምትቃርመው ወሬ ምንም አያደርግልህ። ምንም የምታመጣው ለውጥ የለም በሰውየው ላይ እኮ። Just if you have some advice, go and tell him. Otherwise nothing. ይሄ ጊዜ ማሳለፊያ አይደለም። ክርስትና ጊዜ ማሳለፊያ አይደለም። ክርስትና ወገኖቼ ሆነህ የምትገኝበት ነው። ተለይተህ የምትገኝበት ነው። ወጥተህ የምትገኝበት ነው። የምትናገርበት ነው። Boldness፣ በድፍረት እንዲህ ሁኑ ብለህ የምትልበት ነው። ክርስትና ሐሜት አይደለም። ክርስትና ሕይወት ነው። ክርስትና ኑሮ ነው። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ መጣ። ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። የምወደው ልጄ ይህ ነው። ማን ነው ያለው? እግዚአብሔር አብ አባት። የምወደውን ልጄ ልኬላችኋለሁና እሱን ስሙት፣ እሱን ስሙት። ተጠምቆ ሲወጣ ምዕራፍ 4 ላይ መጣሁኝ። ማቴዎስ ምዕራፍ 4 ላይ፣ ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። ይሄን ታውቁታላችሁ። ይሄ ሌባው ዲያብሎስ ፈተነው፣ በብዙ ነገር ፈተነው። መንግስትን አሳየው፣ የምድራዊ መንግስትን። ይሄን ወድቀህ ብትሰግድልኝ እሰጥሃለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን እኔ ዶክተር ማሙሻ ባለፈው ትዕግስት እጅጉ interview ላይ ሲናገር ሰምቻለሁ። ጥበብ ይጎለናል ነው ያለው። በጣም የምወደው ነገር ነው፣ የምወደውን ነገር ነው ያለው። ይሄ ዝም ብሎ መናገር አይደለም። ዝም በጥበብ እንዴት ነው address ማድረግ ያለብን? የእግዚአብሔርን ቃል በሰዎች ውስጥ ቁጭ ማድረግ ያለብን በጥበብ በማስተዋል ሲሆን ያ በጣም መልካም ነው። ልቤን ነው የነካው ያኔ እንደዛ ሲናገር። ይሄ ሁል ጊዜ የምለው ነገር ነው። ያ በጥበብ ብዙ ነገር ላደርስ ፈልጌ ነበር። እኔም በድራማ በግጥም አንዳንዴ የምላለው፣ አሁንም ብዙ ጽፌ ያስቀመጥኳቸው አሉ፣ መድብል ሆነው ይወጣሉ። እግዚአብሔር በረዳኝ መጠን በጥበብ በማስተዋል ነው ማድረግ የሚቻለው እንጂ ይሄ ዝም ብሎ እንደዚህ ደረቅ የሆነ ነገር አይደለም። በጥበብ ይላል እግዚአብሔር። በጥበብ ኢየሱስ ክርስቶስ መለሰለት ለዲያብሎስ፣ አሸነፈው። ይሄ መንግስት ሁሉ አሳይቶት ነበር እኮ። እሱ የናቀውን ነው እኛ ዛሬ እየፈለግን ያለ ነው። ቤት ሳልገዛ መሬት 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 እየገዛ የሚሸጥ፣ እኔ ብዙ opportunity ነበሩኝ። በእውነት በእግዚአብሔር ፊት ነው የምናገረው ያለሁት። ኢትዮጵያ ውስጥ፣ ኬንያም፣ ኬንያ ካምፕ ውስጥ ገብተን እኔና አንድ ጓደኛዬ የያዝነው ቦታ በቃ hallway ው ላይ ነው። ምንድን ነው ይሄ ዋናው መንገድ ላይ። እዛ ጋር ደግሞ በጣም ለቢዝነስ ይፈልጋል። ለቢዝነስ የሚፈለግ ቦታ ስለሆነ ሰዎች ይፈልጉታል። እኔ ደግሞ በውስጤ ቢዝነስ ነገር የለም። እዛ ተቀጥሬ የማስተምርበት ትምህርት ቤት ነው ያለሁት። ከጓደኛዬ ጋር መጡና የሆኑ ሰዎች ቢዝነስ ሊጀምሩ ሱቅ ሊከፍቱ መሬት ጠየቁ። ሽጡልን ይሄን ቦታ። እንዴ ቅፍፍ ነው ያለኝ። በእግዚአብሔር ፊት ነው የምናገር ያለሁት። ውስጤ ነው የከበደኝ። እንዴት ብዬ ነው መሬት የሚሸጠው? እኔ መሬት ልሸጥ አልሸጥም፣ አላረገውም፣ አላረገውም አልኩና እሱ ተቀብሎ ሊሆን ይችላል ያኛው ልጅ፣ አላቅም። ምንም የማውቀው ነገር የለም። እኔ ግን ነው መልካም ጎረቤት ትሆኑኛላችሁ፣ go ahead ውሰዱ ብዬ ነው የሰጠኋቸው። ይሄን በህይወት ካለ ይሄ ነው የሚባል ልጅ አለ ኢትዮጵያ፣ ሊመሰክር ይችላል። ታደለ የሚባል ልጅ አለ እዚህ፣ አሁን አይቼዋለሁ ባለፈው ጊዜ። እሱ ጋሽ ደንቡ ታደለና ማነው አንድ ሌላ ሰው አለ ከነሱ ጋር፣ እነሱ ናቸው የከፈቱበት።
ቦታ ሱቅ ከፈቱ። ቆንጆ ሲነግዱ ነበር። አላረገውም። ከዛም ተመለስኩና ኢትዮጵያ ብዙ opportunity ዎች ነበሩ። መሬት የመግዛትና የመሸጥ ነው። አላረገውም፣ አላረገውም። ለምን እንደሆነ አላቅም፣ ይቀፈኛል። እኔ አልወድም፣ አልችልም። ሰዎች በብዛት እንትን ሲሉበት አያለሁ። ያ ጥሩ ይሁን አይሁን፣ ለነሱ ሰላም ሰጥቷቸው ይሁን አይሁን የማውቀው ነገር የለም። ስታዩ ግን ብዙ ጥሩ መኪና ይነዳሉ ምናምን ነገር ይላሉ። መሬት አልሸጥም፣ አልሸጥም። እኖርባታለሁ፣ አርሼ እበላባታለሁ፣ እንደገና እሸጣታለሁ፣ እንደገና እቀበርባታለሁ። እንዴት ነው የኔ የራሴ personal perception ነው ይሄ። የማውቀው ነገር የለም። ሰዎች ማድረግ ይችላሉ፣ እየተቃወምኩ አይደለም። እና ከምን ላይ ነው ወደዛ የገባሁት? ያ ይህን መንግስት እሰጥሃለሁ ብሎ ስላለው ስለፈተነው ነው። ሰዎች ዛሬ በዚህ ምድራዊ ነገር ላይ በሙሉ እንትን ይላሉ። ይገርመኛል በጣም። አላደርገውም። ይሄ ለዚህ በጽድቅ መንገድ ሄጄ በጽድቅ እኖራለሁ። ስህተት ይኖራል ይኖራል። እሳሳታለሁ፣ ኃጢአት እሰራለሁ እሰራለሁ። ቸርና ይቅር ባይ መሐሪ አምላክ አለኝ። ግን ይሄን እናውቃለሁ። እና እንደዚህ እያለ ፈትኖ ፈትኖ ከጨረሰው በኋላ በምግብም ፈትኖታል። በእግዚአብሔር ቃል ብቻ ኑር የሚል አሳይቶታል። ጌታችን መድኃኒታችን ኢየሱስ ክርስቶስ በጥበብ መልሶለት አሸንፎታል። ጥበብ ከሌለን ባዶ ነን። ዶክተር ማሙሻ እንዳለው በጥበብ መሆን አለበት። በድራማም ላቀርብ ፈልጌ script ሁሉ ጽፌ አንድ ሰውም ጋር እንደዚሁ ሰጥቼ አልተመለሰልኝም። እሱንም እንሰራለን ብዬ በጥበብ ወንጌልን ማሰራጨት ብዙ ነበር ዓላማዬ፣ ብዙ ነበር ፍላጎቴ፣ እቅዴ፣ ግን አልሆነም። ሰዎች በዛ በዚህ በዛ በዚህ እያሉ እያጣደፉ ጭራሽ አስወጡን። That's fine, no problem። የዛብሎን ምድርና የንፍታሌም ምድር የባህር መንገድ በዮርዳኖስ ማዶ የሚለው እኔ የፈለግኩት አሁን እዚህ ጋር ምንድን ነው? ኢየሱስም ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ። አዎ፣ ሰይጣን ዲያብሎስን አሸነፈው ተብሎ ተጽፏል። መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏል። እግዚአብሔር ልጅ እስከሆንክ ወደታች ራስህን ወርውር አለው። ኢየሱስም ጌታን አምላክህን አትፈታተን ነው ተብሎ ደግሞ ተጽፏል አለው። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል። ይሄ ነው core እንትናችን መሆን ያለበት ለክርስትና። ተጽፏል አለው። ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር። ኢየሱስም ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ። ናዝሬትንም ትቶ በዛብሎንና በንፍታሌም ሀገር በባህር አጠገብ ወዳለችው ወደ ቅፍርናሆም መጥቶ ኖረ። በነቢዩም በኢሳይያስ የዛብሎን ምድርና የንፍታሌም ምድር፣ የባህር መንገድ፣ የዮርዳኖስ ማዶ፣ የአሕዛብ ገሊላ፣ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ፣ በሞት አገርና ጥላ ለተቀመጡት ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ሆነ። ኢሳይያስ ብሎ ነበር። በኢሳይያስ ተጽፎ ነበር። የዛብሎን መንግስትና የንፍታሌምና የዛብሎን መንግስት ብርሃን ወጣላቸው የተባለው ኢየሱስ ክርስቶስ ወደዛ ሲሄድ ነው። ያኔ በኢሳይያስ ላይ የተነገረው። እዚያን ጊዜ ጀምሮ ኢየሱስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር። እዚህ ጋር ዮሐንስ ያለውን ኢየሱስ ጀመረው። ዮሐንስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ይጮህ ነበር ብዬ ቅድም ነግሬያችኋለሁ። አሁን ኢየሱስ የመጀመሪያው ትምህርቱ፣ ከትምህርት ሁሉ የመጀመሪያው ትምህርቱ ምንድን ነው? ይሳካልሃል፣ ይሆንልሃል፣ በዚህ ግባ በዛ ውጣ አይደለም። ይህ ዓመት ተሻግረሃል፣ ያኛው በዚህ ዓመት እንዲህ ይሆንልሃል። እሱን አይደለም የሰበከው። የሰበከው ምንድን ነው? ይሄው እዚህ ላይ ተጽፏል። መንግስተ ሰማያት የተባለው ይፈጸም ዘንድ የሆነ ከዚያን ጊዜ ጀምሮ፣ ከዚያን ዘመን ጀምሮ ኢየሱስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመረ። ይሰብክ ጀመረ ኢየሱስ ክርስቶስ። ዮሐንስ ቅድም በዛ የጀመረውን እሱ ቀጠለው። በገሊላ ባህር አጠገብ ሲመላለስም እዚህ ጋር ነው የፈለግኩት። አሁን የምንከተለው እንድናውቅ ነው የምፈልገው ያለሁት። የምንከተለው ማንን ነው? በገሊላ ባህር አጠገብ ሲመላለስም ሁለት ወንድማማች ጴጥሮስ የሚሉትና ስምዖን ወንድሙንም እንድርያስን መረባቸውን ወደ ባህር ሲጥሉ አየ። ዓሣ አጥማጆች ነበሩና፣ እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። Look at this። በኋላዬ ኑና ተከተሉኝ። ተዉት፣ ጥለው ተከተሉ። ይኖሩበት የነበሩትን እድሜያቸውን ህይወታቸውን sustain ሊያደርጉበት፣ ሊቀጥሉበት፣ ሊበሉት የሚያዘጋጁትን ነገር አስጥሎ ኑ ተከተሉኝ አላቸው። ጥለው ተከተሉት።
ጥለው ተከተሉት። ሰው አጥማጅ አደርጋችኋለሁ። የሚበላን ጥለህ፣ የምትኖርበትን ጥለህ ነው መከተል ያለብህ። ስትከተለው እግዚአብሔርን ለጥቅማ ጥቅም አይደለም የምትከተለው ያለው፣ ለመንግስቱ ስራ ነው የምትከተለው። የመንግስቱ ስራ ደግሞ ሰው ማጥመድ ነው። ለሰው ማጥመድ ምንም ነገር አያስፈልግህም። ባዶ እጅህን፣ ባዶ እጅሽን። አንድ አምላክ አለ፣ አንድ አምላክ አለና ፈጣሪ። ስራችሁን ተዉ እያልኩ አይደለም። በዚህ ጊዜ እንዳትሳሳቱ ወገኖቼ። ብዙ ነገር እንዳይመስላችሁ፣ እንትን ያልኩ እንዳይመስላችሁ፣ እሱ አይደለም። ስራችሁን ተዉ እያልኩ አይደለም። ግን ነገራችሁ ከዚህ ምድር ጋር አይጣበቅ ነው። ከዚህ ምድር ጋር አይጣበቅ። ጊዜያዊ መኖሪያችሁን እግዚአብሔር provide ያደርጋል። እምነታችሁ በሱ ላይ ይሁን። ይሄ ለዚህ አንዱ እኔ ምስክር ነኝ። እንዲሁ ዝም ብሎ በ boldness የሚኖር፣ በነፃነት የሚኖር፣ ምለብሰው አልጎደለኝ፣ ምበላው አልጎደለኝ፣ ይሁን ከማንም በላይ ያኖረኛል አምላኬ። ምንድን ነው ያለህ? ምንም professional የሆነ ስራ የለኝም፣ ምንም የሆነ ነገር የለኝም፣ ግን እኖራለሁ። በእግዚአብሔር ፊት እናገራለሁ። ከማንም በላይ compare ከተደረገ፣ ከሰዎች compare ካደረግኩኝ፣ ያ ጥላችሁ ተከተሉ፣ ጥላችሁ ተከተሉ። ያ ጀምሮ ከዚያን ጊዜ ጀምሮ ኢየሱስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ በገሊላ ባህር አጠገብ ሲመላለስም ሁለት ወንድማማቾች ጴጥሮስ የሚሉትና ስምዖን ወንድሙንም እንድርያስን፣ ስምዖን ጴጥሮስና እንድርያስን አገኛቸውና አያቸውና መረባቸውን ወደ ባህር ሲጥሉ አየ። አሳ አጥማጆች ነበሩና እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ። እነርሱም ጥለው ተከተሉት፣ ትተው ተከተሉት ነው የሚለው። ተከተሉት። የምትከተለው ማንን ነው ዛሬ? ሰውን ነው የምትከተለው? ማንን ነው? ስኬትን ነው የምትከተለው? የምትከተዩ ማንን ነው? ምድራዊ ነገርን ነው? ወገኖች፣ የሚያስፈራ ነገር ነው እኮ ያለን። የምናየው ነገር እኮ የምንናገረውንም የማንኖርበት ህይወት ላይ ነው ያለነው እኮ። ነውር ነገር ነው። ነውር ነገር ነው። ውብና ድንቅ ሆኜ ተፈጥሬያለሁ የሚል ቃል ያለበት የእግዚአብሔር ቃል ይሄን ይዘሽ፣ ይሄን ይዘህ ይሄን ይዘህ እኔ ይገርመኛል አንዳንድ ጊዜና ውብና ድንቅ ሆኜ ተፈጥሬያለሁ የሚል እግዚአብሔር ቃል ያለበትን ይሄን ድንቅ ቃል፣ ይሄን ድንቅ መጽሐፍ ይዘህ ውበትና ድምቀት የምትፈልገው ከውጭ ነው እኮ። You spend money, you spend money። እሱን ምን አለ ለድሃ ብታበላው። እንደገና ከኔ ወዲያ ሰባኪ የለም፣ ከኔ ወዲያ አዋቂ የለም ትያለሽ። እዚህ ጋር ተቀብተሽ ምናምን wash with pure water እንትን ነይ ዝም ብለሽ ፊት ለፊት ማንም እንትን አይበልሽ፣ ግድ የለሽም። ጥፍር ይህን የመሰለ hand ጥፍር እግዚአብሔር ሰጥቶን እንደገና ከሱቅ ገዝተን ገንዘብ አውጥተን ለምን ድሃ አትመግቢበትም? ያንን በሌላ በኩል ከአንቺ ወዲያ፣ ከአንቺ ወዲያ የክርስቶስን ቃል አዋቂ የለም እኮ። ግን አትኖሪውም፣ አትኖረውም። ለምን እናስመስላለን? ወገኖች፣ ይህ ነውር ነገር ነው፣ ነውር ነገር ነው። ኧረ ወደ ማስተዋል እንምጣ። ኧረ ወደ ማስተዋል እንመለስ። ምን እያደረግኩ ነው ያለ ነው እንበለው፣ እንበል፣ ራሳችን እንጠይቅ። ይበቃናል እኮ ያለን ነገር፣ የተሰጠን ነገር በጤንነት መኖራችን በቂ ነው እኮ። That በቂ በቂ ነው። ሌላ ለምን ማዲያቱ ምናምኑ እዚህ ላይ አይወጣም? ለምን ሰዎች ያፈለጉትን አያወሩብኝም? እኔ ግን ዋናው የእግዚአብሔርን ቃል address አድርጌያለሁ ወይ? ለሚገባው ለሚያስፈልገው ሰው address አድርጌያለሁ ወይ? እንደ በዓለም እንዳሉ ሰዎች እንትን ገዝተን እንዲታይልን ደግሞ የማናደርገው ጥረት የለም እኮ። ኧረ ነውር ነገር ነው። ኧረ ነውር ነገር ነው። እግዚአብሔር ምን ይለናል? ለእኔ ለሰው ልጅ እንደዚህ ያልተስማማው፣ ለስጋ ለባሽ እንደዚህ ያልተስማማው ለእግዚአብሔር፣ እግዚአብሔር ሲያይ ምን ይለን ይሆን? ንስሐ እንግባ፣ በዚህ ንስሐ እንግባ። ለዛ የምናወጣውን ነገር ብዙ የተራቡ፣ ብዙ እዛ ብሎ የሚቃትቱ፣ ምግብ የሚፈልጉ አሉ፣ የታረዙ አሉ፣ ልብስ ማልበስ ያቃታቸው አሉ። በየጓዳቸው ሂጂና እሱን ነው የሚፈልገው እግዚአብሔር፣ እሱን ነው ኢየሱስ ክርስቶስ የሚፈልገው። እንድትሰብኪለት፣ እንድትናገሪለት፣ በቪዲዮ እንድታይለት፣ የሆነ የሆነ ነገር ደራርበሽ መተሽ እንድታይ። Be yourself, real yourself፣ ትክክለኛውን ማንነትሽን። ምንም ችግር የለም። ለእግዚአብሔር ከኖርሽ በቂ ነው። ሰው ያፈለገ ሰው ማውራት እኮ አይቀርም። አድርገሽም ለዛ ተበጃጅተህ መተህም ሰው ማውራቱ አይቀርም። እንደዚህ አድርጎ ነው እኮ የመጣው መባሉ አይቀርም። Please avoid that, avoid that። ወንድማዊ ምክር ነው። የማየው ነገር በጣም እየጣመኝ ስላልመጣ ነው። እና እንደዛ አለው። የማቴዎስ ወንጌል ምዕራፍ 5:4 ላይ ነበርኩኝ። በገሊላ ባህር አጠገብ መረባቸውን ተከተለኝ አለ። ተከተለ። እልፍ ብሎም ሌሎችም ከዚያም እልፍ ብሎ ሌሎችን ሁለት ወንድማማቾች የዘብዴዎስ ልጅ ያዕቆብና ወንድሙንም ዮሐንስን ከአባታቸው ከዘብዴዎስ ጋር በታንኳ መረባቸውን ሲያበጁ አየ። ጠራቸውም። እነርሱም ወዲያው ታንኳይቱና አባታቸውን ትተው ተከተሉት። ተከተሉት ነው፣ ተከተሉት። ይሄ ከባድ word ነው። ተከተሉት። ማንን ነው የምንከተለው? ሰውን ወይስ እግዚአብሔርን? ሰውን ወይስ ጌታችን መድኃኒታችን ኢየሱስ ክርስቶስን? መከተል ዛሬ በዚህ ቦታ ላይ ተከተሉት የሚለው ይሄ ከባድ word ነው። ተከተሉት ይላል። ተከተሉት። ምኑን ጥለው? ያላቸውን ነገር በሙሉ ጥለው፣ የሚበሉትን ጥለው ነው እኮ የተከተሉት። የሚኖሩበትን ኑሯቸውን ጥለው ነው እኮ የተከተሉት። ተከተሉኝ፣ ተከተለው፣ ተከተለው፣ ተከተዩ፣ ተከተለው። ስትከተለው ይሄ ዝባዝንኬ ነገር በሙሉ ይወልቃል፣ ይራገፋል። ይራገፍና በአንተነት፣ አንተነት፣ አንቺነትሽ ብቻ ያኔ እግዚአብሔር በሙልአት ቃል ይሰጣል። ያኔ ለሰዎች እንድትሰሚ፣ ለሰዎች እንድትደርስ ያደርግሃል። ተከተለው፣ ተከታዩ፣ ተከተለው። ኢየሱስም በምኵራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር። ዝናውንም ወደ ሶርያ ሁሉ ወጣ። በልዩ ልዩ ደዌና ስቃይም ተይዘው የታመሙትን ሁሉ አጋንንትን የሚያድሩባቸውን በጨረቃ የሚነሳባቸው ሽባዎችንም ወደ እርሱ አመጡ፣ ፈወሳቸው። በገሊላም በ10ሩ ከተማም ከኢየሩሳሌም ከይሁዳም ከዮርዳኖስም ማዶ ብዙ ሕዝብ ተከተሉት፣ ተከተሉት። ሕዝቡም ተከተሉት፣ ተከተሉት፣ ተከተሉት። ምናቸውን ጥለው? ኑሯቸውን ጥለው፣ መኖሪያቸውን ጥለው፣ አሳ አጥማጆች ለነገ እስቲ ሳንቲም እናገኝ እንደሆን ብለው ሲሉ የነበሩ ጥለው ተከተሉት። መረባቸውን ጥለው ተከተሉት። ተከተለው። እንዴት ነው የምትከተለው? ዝባዝንኬውን ትተህ፣ ዝባዝንኬውን ትተሽ ባዶነት በአንተ ብቻ፣ አንተን ብቻ ነው የሚፈልገው ያለ፣ አንተን ብቻ እግዚአብሔር ይሞላብሃል። ያኔ ይሄ ዝባዝንኬ ውስጥ ያለውን ነገር በሙሉ አውጥቶ የእሱ የሆነውን ነገር ያስቀምጥብሃል፣ ያስቀምጥብሻል። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ተከተሉት የሚል ቃል ብዙ ነው። በዮሐንስ ወንጌል 12:26 ላይ ያለ፣ ማቴዎስ 16:24 ላይ ያለ፣ ሉቃስ 9:59፣ ይሄ በሙሉ ተከተሉት፣ ተከተሉት፣ ተከተሉት የሚል ነው። መከተል እንደዚህ ነው ወገኖች፣ መከተል እንደዚህ ነው። እንከተለው። እንከተለው እግዚአብሔርን፣ እንከተለው እግዚአብሔርን፣ እንከተለው እግዚአብሔርን፣ በእውነትና በጽድቅ እንከተለው፣ እንከተለው ጌታችን መድኃኒታችን ኢየሱስ ክርስቶስን። እዚህ ላይ ላብቃ። በሚቀጥለው እመጣለሁ። እግዚአብሔር አምላክ የተመሰገነ ይሁን። አቤቱ ጻድቅና የዘላለም አባት ይሁን እግዚአብሔር አምላክ ስለ ሁሉ አመሰግናለሁ። ስምህ ለዘላለም የተመሰገነ ይሁን። በል ያልከኝን ብያለሁ። ቀጥላለሁ። የሰራዊት ጌታ፣ the VOT, the Voice of Truth is coming soon። አባቶ በሙልአት እንመጣለን። ጌታ ኢየሱስ ክርስቶስ የጊዜና ሰዓት አመቻችተህ እስክትሰጠኝ ጊዜ ድረስ እንዲህ እየመጣሁ እላለሁ። ጻድቅና የዘላለም አባት ይሁን እግዚአብሔር አምላክ በውስጥ ያስቀመጥከውን ሁሉን ነገር አባቶ ለአንተ ክብር ላለሁ ስምህ ለዘላለም የተመሰገነ ይሁን። ይህን የሚጠላ ክፍል ሁሉ ደግሞ የታሰረ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ዓላማው፣ እቅዱ፣ ጥንሱ ሁሉ የተደፋ ይሁን። ስምህ ለዘላለም የተመሰገነ ይሁን። በቀኝ ሆነህ አከበርከው። በልጅህ በናዝሬቱ ጌታ በኢየሱስ ክርስቶስ በኩል ስም ጸለይኩ። አሜን።